ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰለሞን በኢቢኤስ ቀጥሏል። ይሄ የዛሬው ፕሮግራም ከባለፈው የሚቀጥል ነው የሚሆነው። ትዝ ይላችሁ ከሆነ ባለፈው ሳምንት ከአዲስ አበባ መስተዳድር ውስጥ ከሚገኝ ወሳኝ የሆነ ቢሮ የሲቪል ምዝገባና የነዋሪዎች አገልግሎት ኤጀንሲ ዋና መስሪያ ቤት ውስጥ ተገኝተን ከዋና ዲሬክተሩ ከአቶ ዮናስ ጋር ጭውውት እያደረግን ነበረ። እጅግ በጣም ወሳኝ የሆነ፣ ምናልባትም አዲስ አበባን ብቻ ሳይሆን በሀገር አቀፍ ደረጃ ወደ digital transformation፣ ወደ ዘመናዊ የኑሮ style እና እሱ ብቻ ሳይሆን ወደ ጥራት ወዳለው የህይወት ስታንዳርድ ብዙ ነገሮች ተጫውተናል። ዛሬ ላይ ደግሞ ከአዲስ አበባ ወጣ ብለን ይሄ ተቋም በምን አይነት መተሳሰር ከፌዴራል ፕሮግራሞች ጋር እየሰራ እንዳለ እንቃኝና ወደ ዓለም አቀፍ ደግሞ ወጥተን ሌላ ዓለም ላይ ይሄ እንደዚህ አይነት ተመሳሳይ ነገር በመሆኑ ምን ምን መጣ፣ ምን ተፈጠረ የሚለውንም አስረጋጭ ነገር አድርገን መረጃ ደግሞ ይሄ የነዋሪነት ID ወይም personal identity በጣም respect የሚደረግ፣ የሚጠበቅ፣ protect የሚደረግ ስለሆነ ከዛም አንጻር trust ኡና የመሳሰለውን ነገር ወደ ዲጂታል ሲሄድ እሱንም አቶ ዮናስ ያጫውቱናል። ከሁለተኛው ክፍል ፕሮግራም ጋር መልካም ቆይታ። አቶ ዮናስ፣ ባለፈው ጊዜ በጣም ሰፊ የሆነ ዳሰሳ አድርገናል። ዛሬ ላይ የመጀመሪያውን ጥያቄ የምናደርገው አዲስ አበባችን በኢትዮጵያ ውስጥ የምትገኝ ከተማ ስለሆነች ይሄ ደግሞ ትስስር በ national level ሲሆን የበለጠ success ይሆናል። ከእናንተም ጥሩ lesson በፌዴራል ደረጃ መወሰድ ይችላል። ፌዴራል ላይ ያሉ አንዳንድ practice ኦችም ወደ ከተማ መምጣት ይችላል። ይሄ ትስስር ሲኖር መልካም የሆነ ውጤት ለሀገር ይመጣል። ከዚህ ጋር በተያያዘ እንዲሁም ማመስገን እንፈልገው ከቅርብ ጊዜ ወዲህ ያየነው ዜና በጣም ደስ ይላል። የእርሶ ቢሮና በሀገር አቀፍ ደረጃ ያለው የ national ID ፕሮግራም ቢሮ በትስስር ወይም ደግሞ በጥምረት ለመስራት ወጥታችሁ publicly በሚዲያም አብራችሁም ይሄን አሳውቃችሁ ስራ መቀጠላችሁ፣ በግላችሁ ጥሩ ጥሩ ስራ የሰራችሁ ነበር። አብረን እየሰራን ነው የሚለው ነገር ለህዝቡም confidence ይሰጣል፣ ውጤቱንም በጣም ያሳምራልና ይሄ ዜና በጣም ለብዙዎቻችን መልካም ዜና ነው። ስለዚህ ይሄ ዜና በኋላ ምን ተፈጠረ፣ ምን ምን ጥሩ ጥሩ ነገር መጣ፣ ዜናው ብዙ ነገር እንዳመጣ እናምናለንና በተለይ በፌዴራል level እየተሰራ ያለ አዲስ አበባ ውስጥ ነዋሪ ያልሆነ ሰው በ national ID ፕሮግራም አማካኝነት የ digital ID እየወጣለት ይገኛል። Subset እና superset እንደ ሂሳብ አለ አይደል? ስለዚህ ሀገር ውስጥ ደግሞ አዲስ አበባ አለች፣ በጣም ትልቅ ከተማ ነች። ስለዚህ ከዚህ አንጻር በትስስርና በመናበብ የሚሰራውን ስራ ቢነግሩን። የ national ID ፋይዳ ይባላል። ፋይዳና በእርሶ ቢሮ ደግሞ የሚመራው የከተማ የመታወቂያና የ civil registration ሂደት እንዴት ተጣምሮ ይሰራል፣ ያ synergy ሲፈጠር ምን ያህል more ጉልበት ያመጣል የሚለውን ብንጨዋወትና እንዴት እርስ በርሱ complementary እንደሆነ ትንሽ ብንጨዋወት፣ እንዲህ ያለ collaboration በከተማና በፌዴራል መካከል ምን ያህል ለ success ኡ፣ በአጠቃላይ ለሀገራዊ success የሚያመጣውን ፋይዳ ቢያጫውቱ።
እንግዲህ አዲስ አበባ ውስጥ የሚሰሩ ስራዎች እንደ ሀገር የአዲስ አበባ ስራ ብቻ ሳይሆን እንደ ሀገር የሚታይ ነው። አዲስ አበባን እንደ ቤተ ሙከራ መውሰድ ይቻላል። አዲስ አበባ ላይ የሚሰሩ ጥሩ ስራዎች በጥሩ ሁኔታ develop ማድረግ ከተቻለ ለሀገራችን የሚተርፉ ብዙ ነገሮችን ይዞ ይመጣል እና እንደምታዩት ከተማችን በጣም በሚያስገርም ሁኔታ transform እያደረገች ነው ያለችው። እንደ ስሟ ከተማዋን አበባ ለማድረግ፣ ለነዋሪዎቿ ምቹ፣ ጽዱና smart ከተማ ለማድረግ የተወሰደው initiative ከክቡር ጠቅላይ ሚኒስትሩ ጀምሮ ክብርት ከንቲባችንም እየመሩት ያለው ስራ በውጤት እየታየ ስለሆነ ብዙ ማለት ይቻላል። አዲስ አበባ ላይ የሚታዩ ጥሩ ተሞክሮዎች እንደ ሀገር ሲሰፉ ደግሞ ውጤታቸው በጣም ተደማሪ ነው የሚሆነው። ይሄ ስራ ሲሰራ እንግዲህ ከተማዋ ብቻዋን አይደለም የምትሰራው። ማንኛውንም ስራ ከፌዴራል ተቋማት ጋር፣ ከሌሎች ባለድርሻ አካላት ጋር የምታደርገው መስተጋብር የራሱ የሆነ positive የሆነ impact አለው። ለብቻ ተሰርቶ የሚመጣ ውጤት የለም። እንደ ተቋም ብቻ ሳይሆን እንደ ግልም እንደ ግለሰብም አንድ ሰው ብቻውን ወይም አንድ እጅ ብቻውን አጨብጭቦ የሚያመጣው ውጤት የለም። ያው የኛ ተቋም የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ እንግዲህ እንዳየኸው ላለፉት 2 ዓመታት በጣም ጠለቅ ያለ ሪፎርም ሲያደርግ የቆየ ነው። የእድሜውን ያክል አንጋፋ ተቋም መሆን የሚያስችለውን የቴክኖሎጂ ሪፎርም፣ የሌሎች መሰረታዊ ሪፎርሞችን እያደረገ ነው ያለው። ካለበት ችግር ተላቆ at least ጥሩ ጅምሮች እየታዩበት ያለው ከቴክኖሎጂ አኳያ ብቻ ሳይሆን ከሌሎችም አንጻር ልምድ ሊወሰድ የሚችልበት ነገር ውስጥ እየገባ ነው። ከፋይዳ ስርዓት ጋር ላለፉት ጊዜያቶች በጋራ አብሮ ለመስራት በርካታ ንግግር ስናደርግ፣ ውይይት ስናደርግ ቆይተናል። ቅድም እንዳነሳሁት የሲቪል ምዝገባ ስርዓትና የ ID system የአንድ ሳንቲም ሁለት ገጽታዎች ናቸው። ከተማችን የነዋሪነት መታወቂያን በመስጠት ረጅም ጊዜ ልምድ አላት፣ tradition ኑ አላት።
የቀበሌ መታወቂያን ብንለው፣ ነዋሪነት መታወቂያን ብንለው ረጅም ዓመት ያለ tradition የምዝገባ እውቀት ክህሎት ያለበት ከተማ ነው። እስከነ ችግሩም እስከነ ጉድለቱም ቢሆን ማለት ነው። በሀገር አቀፍ ደረጃ የተጀመረው የዚህ ፋይዳ ስርዓት ደግሞ እንደ አዲስ አበባ መሬት እንዲይዝ፣ መሬት ረግጦ ስርዓቱ ለእያንዳንዱ ለታለመለት ግብ ስኬት መሳካት ጉልህ ሚና የሚጫወቱ ነገሮችን achieve ለማድረግ የግድ ከኛ ተቋም ጋር መቀናጀት ነበረበት። በዚህ መሰረት ሁለታችንም ተቋማት ቁጭ ብለን ተወያይተን መክረን የፋይዳ ምዝገባ ስርዓትን አንደኛ በጋራ መመዝገብ የምንችልበትን፣ የተመዘገቡ መረጃዎችን ደግሞ መጋራትና ተደማሪ የሆኑ information ኦችን በጋራ በመጠቀም ሀገሪቷ ያቀደችውን የዲጂታል 2025ን ብንለው ሌሎችንም እቅዶች ማሳካት የምትችልበትን ሁኔታ በደንብ መስራት እንዳለብን ተማምነን በአሁኑ ወቅት እንግዲህ ላለፉት 2 ወራት በከተማችን ውስጥ ያሉ ነዋሪዎች የፋይዳ ምዝገባ ስርዓት አካል እንዲሆኑ ለማድረግ ጥረት አድርገን በእቅዱ መሰረት almost ከ1.1 ሚሊዮን በላይ የሚሆኑ አዲስ ተመዝጋቢዎችን በከተማችን ውስጥ በጋራ መመዝገብ ችለናል። በእርግጥ የሌሎች የኢትዮ ቴሌኮምን አይነት አጋር ተቋማት ትልቅ ሚና ከኛ ጋር ተጫውተዋል። በዚህ ውስጥ ያመጣነው ውጤት ብለን የምንቆጥረው አንደኛ ያስተሳሰብ ወይም ደግሞ ያለውን ብዥታ ማጥራት ነው። Resident ID ምንድን ነው? የ national ID ምንድን ነው? የ functionality ላይ ያነጣጠረ campaign ውይይቶችን ማድረግ፣ awareness ኦችን መፍጠር ችለናል። የኛ platform እንደምታውቀው እንግዲህ ለነዋሪው ቅርብ የሆነ platform ስለሆነ የምዝገባ ጣቢያዎችን እስከ ወረዳ ድረስ በማድረግ biometrically ሰው enroll እንዲያደርግ፣ አዲስ አበባ ውስጥ ያሉ የ government service ኦች ቅድመ ሁኔታ እንዲያደርጉ ውይይት አድርጎ platform ኡን የመፍጠር፣ ከፋይዳ ስርዓት ውጪ የሚሆን ማንኛውም አይነት እንቅስቃሴ ወደፊት ሊኖር እንደማይችልና ካልተሳሰረ የምንለውን ውጤት ማምጣት እንደማንችል በጋራ ተማምነን እየሰራን ውጤት እያመጣንበት ያለ ነው። ይሄ እንግዲህ ለሚቀጥሉት 2 ዓመታት በጋራ ተባብሮ የመስራት ሂደቱ የሚቀጥል ይሆናል እና አሁን ላይ ጥሩ የሚባል እንቅስቃሴ ላይ ነው ያለነው በጋራ።
ደስ የሚል ነው። በተለይ I think ብዥታውን ማጥራት ያሉት በጣም important ነው። አዲስ አበባ ከተማ ነዋሪዎቿን ስለምታስተዳድር resident ID ያስፈልጋታል። Already መታወቂያ አለ የቀበሌ በተለምዶ በሚባለው፣ እሱን ዲጂታል እናድርገው ሲባል ያው ያ ሂደት አለው። አዲስ አበባ ደግሞ በኢትዮጵያ ውስጥ ስላለች ደግሞ ምን ምን base ላይ ልነሳ፣ ያው ቀድሞ የመጀመር አንዱ advance የማድረግ ነገር እንደተጠበቀ ሆኖ መናበቡ መጥቶ ግን integration ኑ ሲመጣ ደግሞ national ID ካለ እሱን እንደ prerequisite ማድረግ ይቻላል ወይ? ሌሎች ሀገሮች ላይ ጥሩ ንጽጽር ባይሆንም አሜሪካ ነገር social security number የሚባል አለ federal government የሚሰጠው። በእያንዳንዱ ከተማ ውስጥ ደግሞ ያለ የከተማ የከንቲባ አስተዳደር ቢሮ ደግሞ ለነዋሪዎች የሚሰጠው ID አለ። ብዙ ጊዜ ሄዶ የነዋሪ ID ወይም ደግሞ driver license ለማውጣት ቢፈልግ አንድ ነዋሪ የፌዴራል መንግስት የሰጠውን social security ይዞ በዛ መሰረት የሚሰጥበት አግባብ አለ። የድሮ system ስለሆነ ከዛም ልምድ መውሰድ ይቻላል እና I think እንደዛ አይነት መናበቡ ቢኖር በጣም በርካታ ነገር ማድረግ ይቻላል። እንዲሁም ደግሞ ፋይዳን በእናንተ platform ውስጥ መመዝገብ ወይ vice versa ሆኖ ተባብሮ መቀጠሉ በጣም በጣም ደስ የሚል ነገር ነው። ስለዚህ ብዥታ ማጥራቱም አብሮ መስራቱም ውጤት ያመጣል። ወደ አንዱ impact ብንገባ ለምሳሌ digital identification ውስጥ ሲገባ ነዋሪ last week ከተነጋገርነው በተጨማሪ quality of life ከሚለውም ውስጥ በተጨማሪ inclusivity ወይ ደግሞ ተካታችነትንም ያዳብራል ብለን እናስባለን። ለዚህ በጣም ደጋግሜ ስለዚህ ጉዳይ ሳወራ የምጠቅሰው የህንድን example ነው። ህንድ እንደ ሀገር በጣም ብዙ ህዝብ ያለባት ሀገር ነች። አድሃር የሚባል እንዲሁም national ID የሚጠቀምበት ተመሳሳይ የሆነ open source system ነው። በሱ ላይ ተጠቅመው አድሃር የሚባለውን system በመፍጠር 1.3 ቢሊዮን የሚያክል ህዝባቸውን unique ID መስጠት ችለዋል። በዛ ሂደት ውስጥ immediately biometric ም demographic data ም capture አድርገው ማለት ነው፣ የእርስዎ ቢሮ የሚሰራው አይነት ተመሳሳይ። ያን በማድረጋቸው immediately የመጣው ተረፍ ምንድን ነው? 80% የሚያክል adult ወይ ደግሞ ለአቅመ አዳምና ለአቅመ ሔዋን የደረሰን የህንድ ዜጋ የባንክ አገልግሎት immediately ማግኘት እንዲችል አድርጓል። ከዛ በፊት ወደ 300 ሚሊዮን የሚያክሉ ህንዳውያን እንዲህ አይነት ስርዓት ባለመኖሩ የተነሳ የ financial inclusion ወይ ደግሞ proper የሆነ የ banking ስርዓት ውስጥ ተካታች አልነበሩም። 300 ሚሊዮን ከ1.3ቱ ማለት ነው። በጣም ብዙ ቁጥር ነው። ስለዚህ አድሃር በመምጣቱ ወይም አሁን እዚህ ሀገራችን በ resident ID እና በፌዴራል ደረጃ በፋይዳ ሊሰራ የታሰበው አይነት ነገር በህንድ ውስጥ implement በመደረጉ ይህን ያህል 300 ሚሊዮን ሰው የባንክ ስርዓት ውስጥ ገብቶ ገንዘቡ እንዲያስተዳድር፣ የ financial የብድር ስርዓት ቢኖር፣ ፋይናንሱን የማስተዳደር ስርዓት ውስጥ እድል ማግኘቱ ይሄ ከቤተሰብ ጋር ከ quality of life ጋር ከኢኮኖሚ ስርዓት ጋር፣ ከግል የኑሮ እድገት ጋር በጣም ተያያዥነት ያለው ነገር ነውና ይሄን ውጤት አምጥቷልና ከዚህ ጋር በተያያዘ socio economic inclusion ኑ ላይ ብንመጣ አዲስ አበባ የ resident ID ፋይዳም እንዲሁ ስለ national ኡም መግለጽ ይችላሉ። ምን ያህል workers፣ small business owners እንዲሁም underserved የሆኑ community ዎች በዚህ ውስጥ ተካታች በመሆናቸው የተነሳ ብቻ በቀላሉ የባንክ አካውንትን ከመክፈት አንጻር license ማውጣት፣ ብድር መጠየቅ፣ መታወቅ የሚለው ነገር ብድር ለመቀበልም ራሱ አንድ ትልቅ ነገር ነውና ባንክም ይሄን ነገር ይሄን platform ተጠቅሞ KYC ብለው ነበር ባለፈው ሳምንት፣ know your customer ማለት ነው። ያን ሁሉ በማቀነባበር ከፍተኛ የሆነ የ inclusion እና አንዱ ወደ ኋላ ተጥሎ የማይሄድበትን ስርዓት መፍጠር የሚቻልበት ነገር አለና አንዱም challenge እንደ ከተማ ይሄ ይመስለኛል፣ የ resident essential service ሁሉም በእኩልነት ማግኘት አለመቻላቸው። ስለዚህ ያንን immediately ያስወግዳል ብዬ አስባለሁ። Health care ሊሆን ይችላል፣ housing ሊሆን ይችላል፣ education ሊሆን ይችላል፣ job ሊሆን ይችላል፣ የባንክ አገልግሎት ሊሆን ይችላል እና ከዚህ አንጻር እስቲ ምን ያህል ተረፉን በዚህ ላይ ጨምረው ቢገልጡልን።
በጣም interesting የሆነ concept ነው ያነሳኸው እና ሁለት ነገር ነው እኔ ማነሳው። ድሮ መታወቂያ የሚባለው concept ኢትዮጵያ ውስጥ ብቻ ሳይሆን ሌላውም ዓለም ላይ ያለው አጠቃላይ አረዳድ citizen ኑ ከ government ለሚፈልገው service service ኡን ስጠኝ ብሎ ለመጠየቅ የሚያሳየው አንድ document ተደርጎ ነው የሚወሰደው። ያ ማለት ምን ማለት ነው? ያንን ያላሳየ service ኡን ሊያገኝ የሚችልበት ሁኔታ፣ ሊንቀሳቀስበት የሚችልበት ሁኔታ ጥያቄ ውስጥ ይገባል ነው። ስለዚህ መንግስትን ጠይቀህ ስጠኝ እስኪ ብለህ የምታገኘው service ነው የድሮ tradition። አብዛኛው ደግሞ ከ security ጋር የሚያያዝ ነው እንደምታውቀው። የፋይዳ ስርዓት እና civil registration የሚመለከታል። ይሄ right based approach ነው። Right based approach ነው ስንል directly ከ human rights ጋር የሚያያዝ ነው፣ ከሰብአዊ መብት ጋር የሚያያዝ ነው። አንድ ሰው identify የመደረግ መብት አለው፣ የመታወቅ መብት አለው። ልክ ሁሌ እንደምናየው አንድ ህፃን ልጅ ሲወለድ birth registration የማግኘት መብት አለው። Because አንድ ህፃን ልጅ በመንግስት የመታወቅ መብት አለው። በመንግስት የመታወቅ መብት አለው ስንል ለምሳሌ የኢትዮጵያን constitution ብንመለከት ህገ መንግስቱ ህጻናት ስም የማግኘት፣ ዜግነት የማግኘት፣ ወላጆቻቸውን የማወቅ መብት አላቸው። ይሄ መብት የምታጎናጽፍላቸው birth registration በማድረግ ነው። The same is true with ፋይዳ። አንድ ሰው መታወቅ አለበት ወይም ደግሞ የመታወቅ መብት አለው። የመታወቅ መብት የምንለው መታወቁ ብቻ ውጤት ስለሆነ አይደለም። መታወቅ ውስጥ ምን አለ? Inclusive የሆነ concept አለ ማለት ነው። ስለዚህ አንተ መንግስት ሰራተኛ ስለሆንክ፣ access ኡ ስላለህ፣ በአካል ሄደህ ማግኘት ስለምትችል የሚሰጥህ መብት ብቻ ሳይሆን ያም ማድረግ የማይችልና እዛ sphere ውስጥ የሌለውም ሰው ጭምር ያንን የመታወቅ መብት ልታረጋግጥለት ይገባል ማለት ነው። So ይሄ በቀላሉ ምን ማለት ነው? አሁን ላይ digitally register ያልተደረገ ሰው በመንግስት የማይታወቅ ተደርጎ ይቆጠራል፣ ከሌላው ዓለም ይገለላል፣ መንግስት provide ሊያደርግለት ከሚገባው ነገር ይደበቃል እያልን ነው። ስለዚህ ሄደህ ይህንን guarantee ማድረግ አለብህ ይሄን መብት። ስለዚህ right based approach ነው ስንል የ digital registration ኑ inclusive በሆነ ሁኔታ አካል ጉዳተኞችን፣ ሴቶችን፣ አረጋውያንን፣ ተደራሽ ልታደርግ የማትችላቸውን የከተማ ሰው ብቻ ሳይሆን የገጠርን ሕዝብ ጭምር ማግኘት አለብህ ማለት ነው። ያነሳቸው ቆንጆ example ኦች ናቸው። በተለይ አሁን የህንድ example በስፋት ብዙ ጊዜ ይጠራል እና በጣም ህንድ በ coverage በጣም ጥሩ ውጤት አምጥተዋል ከሚባሉ ሀገራት ውስጥ አንዷ ናት እና በአህያና በበቅሎ ጭምር እየሄዱ ነው register ሲያደርጉ የነበሩት። Because ይሄን register የማድረግ ውጤቱ መንግስት citizen ኑን የማወቅ እድል እንዲሰጠው ብቻ ሳይሆን ቅድም ያልካቸውን በባንክ አገልግሎት የማግኘት የ inclusivity right የሚያሰጥ ነው። የኔን ተቋም ብታይ service ኡ ለምሳሌ የ civil registration ኑ part ሁሉን አቀፍ ነው። Either አንተ resident ሆንክ አልሆንክ ያን service provide የማድረግ international responsibility ያለባት ከተማዋ። ID ውን ግን ብታይ functional ስለሆነ some restrictions አሉት። City resident መሆን አለብህ፣ አድራሻ ሊኖርህ ይገባል፣ የሚታወቅ የሆነ activity ሊኖርህ ይገባል። የፋይዳ ስርዓትን አይተው ከሆነ ግን irrespective of this all requirements አንተ ሰው በመሆን ብቻ ኢትዮጵያ ውስጥ እስካለህ ድረስ የመታወቅ መብትህን ተጠቅመህ የምታገኘው document ነው። በቀላሉ ወዴት እየሄድን ነው ብለህ ካልከኝ right based approach ነው ብዬ የገለጽኩበት ምክንያት ስላለኝ ነው። ለምሳሌ አሁን the right to work አሁን ላይ human rights ነው። Because the right to food, the right to have clean environment ከሰው ህይወት የመኖር መብት ጋር የሚያያዝ ነው። So the right to work ስል አንድ ሰው በስራ ዓለም ውስጥ ለመቀጠር identity ያስፈልገዋል። የ identity physically document ሊሆን ይችላል፣ በቁጥር ሊሆን ይችላል።
ይሄ ነገር እስከሌለው ድረስ ይሄ ሰውዬ ስራ ተቀጥሮ ምግብ መብላት አይችልም ማለት ነው። So ይሄን ID inclusive ማድረግ ካልቻልክ የመብላት የመኖር መብቱን እየከለከልከው ነው ማለት ነው። So ፋይዳው ከዛ አንጻር የሚታይ ነው። So ድሮ የነበረው tradition ሰው ID ሲይዝ ከአዲስ አበባ ተነስቶ ሆለታ ለመሄድ፣ ኬላ ለማለፍ ID ሲባል ፎቶ የተቀመጠበት ወረቀት ከማሳየት አልፎ from government side to the public, to the citizens የሚመጣ መብት ስለሆነ inclusivity basic ነው ማለት ነው። ይሄ አካል ጉዳተኞችንም የሚጨምር ስለሆነ ማለት ነው። So ከዛ አንጻር identify የመደረግ መብት is all about inclusivity፣ ፋይዳን በዚህ ስርዓት ውስጥ ያለ ነው ማለት ነው።
Absolutely። ይሄ ወደሚቀጥለው ጥያቄ ጥሩ ይወስደኛል። The whole digital ID system ለአዲስ አበባችን የሚሆን ለሀገራችን ፋይዳ በፋይዳ በኩል ወይ ደግሞ resident ID በኩል citizen centric ወይ ደግሞ human centric ካልሆነ ፋይዳ አይኖረውም። እሱን ነው እያወራን ያለ ነው። ግን more መጫን ስላለብኝ ነው። ብዙ ጊዜ የ innovative የሆኑ solution ኖች digital transformation fail የሚያደርጉት ለምንድን ነው? ከሚያመጡት value ይልቅ ነገሩ cute ስለሆነ፣ ሌላ ቦታ ስለተደረገ፣ ደስ ስለሚል፣ hardware ም ከሆነ shiny ስለሆነ ስለሚያምር፣ data center ም ከሆነ ቆንጆ server ስለሆነ፣ እንዲህ አይነቱ ደግሞ ከሆነ በቃ የሚያምር ነው፣ ዲጂታል ነው፣ scan ተደርገናል። ከዛ ካላለፈ just ማጌጫ ሆኖ ያልፋል። ነገር ግን real የሆነ value attach ካረግንለት ውጤቱ ይሰምራል እና የ resident ID initiative ም እንደዚህ ነው የማየው እና customer centric, human centric ሲሆን ነው። እና ከዚህ ጋር በተያያዘ የእርሶ ቢሮም ሆነ ከተማችን እንዴት ነው የዚህ አዲስ initiative innovative የሆነ በቴክኖሎጂ የተመራ የ resident ID system ከ real value ጋር attached የሚሆነው፣ ከ real value ጋር እና ከ real value እና service ኦች ጋር attach? አሁን ሰው መመዝገብ ላይ ናቸው። ስለዚህ service ኡ ላይ ብዙ ትኩረት ላይኖር ይችላል። ግን እኔ ግን መጠየቅ ስላለብኝ እጠይቆታለሁ። At least በ ambition ደረጃም ያለ ነገር ካለ እሱ እንዲቀመጥና ህዝቡም ጓጉቶ እንዲጠብቅ ማለት ነውና ከዚህ አንጻር ምናልባት any pilot program የታሰበ አለ? አሁን onboard እያደረግን ስለሆነ ይሄንን ከ real value service ጋር እስቲ እንሞክረው የተባለ early ሊሆን ይችላል። KYC የምንለው ነገር በሙሉ ስለሚያስፈልግ ግን any early implementation ካለ ወይም any soon የሚመጣ really ይህንን የ digital ID ከ service ጋር ከ value ጋር attach የሚደረግበት aspire የሚያደርጓቸው ambitious vision ኖች ካሉ እነሱን ቢያጫውቱን ከ resident ከነዋሪዎቻችን ጋር በቀጥታ የተያያዘ። ከዚሁ ጋር በተያያዘ ይህን ሲያስቡ any case studies ወይ ደግሞ ከዓለማችን ብዙ ቦታ ሄደው ልምድ እንደጎበኙ አስባለሁ። Any ከተማ የዚች ከተማ አይነት አሰራር ከተማ ይመጣ ብለው aspire የሚያደርጉት ካዩት ልምድ inspire ያደረጉት any success story ካዩት የሌላ የዓለም የከተማ ክፍል ከእሱ ጋር አያይዘው እንዲህ ያለ value attached የሚሆንበትን ሀሳብ ትንሽ ቢያጫውቱ።
የእኛ ተቋም መጨረሻ ጎል አንደኛው የመረጃ ምንጭ ሆኖ ማገልገል ነው። ከ civil registration part ካየን identity ውን support የሚያደርግ pillar build ማድረግ ነው። Civil registration based የሆነ identity management system build ማድረግ ነው። በሌላ side ደግሞ እኛ በምንመዘግበው ምዝገባ በምናከማቸው መረጃ ሌሎች ተቋማት የሚሰጧቸው አገልግሎቶች አስተማማኝ፣ ቀልጣፋ እንዲሆኑ ማስቻል ነው። በአጭሩ resource optimize አድርጎ መጠቀም የሚያስችሉበትን platform እንግዲህ 3-4 ዓመት ወደፊት መሄድ አይደለም እኔ ብዬ የማነሳው፣ ከ5 ከ6 ወር በኋላ የሚፈጸሙትን የተያዙትን ነገሮች ለማንሳት ነው። አዲስ አበባ ውስጥ ትልቅ resource የሚባለው አንዱ መሬት ነው። የየትኛውም ሀገር resource of course መሬት ነው። ሁለተኛው housing ነው። ሶስተኛው የ public service ኡ ራሱ ነው። መንግስት የሚሰጠው public service ኡ ራሱ የሚያመጣው resource ነው። እንግዲህ እዚህ ውስጥ የዚህ ተጠቃሚ የሚሆነው ሰው ነው። ይህንን ሰው ለብቻ uniquely identify ማድረግ እና በዚህ platform ውስጥ ሲንቀሳቀስ አንድ ሆኖ እንዲንቀሳቀስ ማድረግ ከ resource አንጻር ፍትሐዊነትን ጭምር የሚፈጥር ነው። መሬት administer የሚደረግበት platform አሁን አዲስ አበባ ውስጥ ተቀይሯል። ስለዚህ ከመሬት አገልግሎት ጋር አገልግሎት የሚያገኘው ሰው በቀጥታ ከዚህ identity ጋር merge ስናደርግ አንደኛ ያልተገባ ጥቅም የሚያገኝ ሰው አይኖርም። ሁለተኛ በዚህ platform ውስጥ ከማህበራዊ መስተጋብሩ እንኳን ስናይ እንግዲህ family የሚለው concept አለ፣ እንግዲህ ትዳር የሚለው concept አለ። እኛ ጋር ያለው መረጃ በዚህ transaction ውስጥ ትዳር የሚለው ትልቅ ትርጉም ስለሚሰጠው እዛ ውስጥ ያለውን transaction ንጹህ ያደርገዋል። እሱ ብቻ አይደለም። Housing ብንመለከት ያለው resource በጣም አናሳ ነው። ሰዎች በትክክል የከተማውን የ housing አገልግሎት service equitable በሆነ መንገድ እንዲያገኙ እድል የሚሰጥበት platform ይፈጥራል። ቅድም ያልኩ smart technologies በጣም በቀላሉ የምንጠቀምባቸውን፣ እኛ ambition ኣችን ከተማ ውስጥ ሰው ሲንቀሳቀስ ከዚህ በኋላ hard ID ጭምር፣ በ hard copy ያለ ID ም ጭምር ሰው ይዞ እንዲንቀሳቀስ አንፈልግም። እንግዲህ mobile ID የሚል concept introduce ልናደርግ እንደሆነ ቅድም አንስቼልሃለሁ እና እየተንቀሳቀስክ ፖሊስ ID ቢጠይቅክ ስለ hard copy ማውራት አንፈልግም። ከዚህ በኋላ easily ሞባይሉን አውጥቶ ሲያሳይ በስማርትፎን መረጃ ከ database ኣችን ላይ መውሰድና ማንበብ የሚቻልበትን platform መፍጠር አለብን ነው። እንግዲህ ይሄ ከ peace ከ security አኳያም የሚታይ ነው። Tangible የሆኑ ውጤት የምናገኘው እንደ ከተማ አንደኛው resource ን properly administer ማድረግ ይቻላል። Decision ስንወስን digitally administer የሚደረገው resident digitally በትክክል ትክክል የሆነ demographic መረጃ ስለሚኖረን በጣም በቀላሉ ሁኔታ manage ማድረግ እንችላለን። Transport system ኡን ብንመለከት አዲስ አበባ ውስጥ እንግዲህ ከ civil registration ም የሚመጣው ከ ID management system ኡም የሚመጣው አንድ ትልቁ ነገር ተሳፋሪውንና transportation system ኡን ማጣጣም ነው አንዱ ትልቁ ችግር እየሆነ ያለው አዲስ አበባ ውስጥ። So ይሄን ዲጂታል የሆነ platform በፈጠርኩ ቁጥር የ public ኡን mobility ም ታውቀዋለህ፣ demand ኡንም identify ታደርጋለህ። ወደፊት እንግዲህ የመንግስት የአገልግሎት መስጫ ሰዓት 8 ሰዓት ብቻ ይሆናል ብለን አናምንም። Digital platform ኡ ከተፈጠረ በኋላ 2:30 ላይ ወይም ሌሊት 1 ሰዓት ተኩል ተሰልፈህ service ኡን ላታገኝ ትችላለህ። ከዛ 11 ተኩል ሲሆን የመንግስት ቢሮ የሚዘጋበት ሁኔታ አይኖርም አዲስ አበባ ውስጥ። ቤት ቁጭ ብለህ ማታም service የምታገኝበት ሁኔታ፣ ለነገ የምትፈልገውን document ቤት ተኝተህ authenticate የምታደርግበት platform መፈጠር አለበት። ቅድም ያነሳው የ ID የ smart ID card ን እንኳን ሳነሳልህ ዛሬ ባንኮች ለ ATM ምን ያክል ወጪ ያወጣሉ? አጠቃላይ ያሉ ባንኮች print ለማድረግ፣ ማሽን ለማስጠገን ወዘተ። ወደ smart ID ካመጣኸው እነሱ ጋር የሚኖረው ነገር ራሱ በጣም የተፍታታ ይሆናል። So እዚህ ውስጥ ደግሞ የምትፈጥረው የስራ እድል ይኖራል። ወደ ኦንላይን እንወጣለን ብለናል። የእኛ service እንግዲህ inclusive ነው፣ በእድሜ ገደብ የለውም። Android መጠቀም የማይችሉ ሰዎችም አሉ። ወደ ኦንላይን ሲወጣ እንግዲህ ለትንንሽ ቢዝነስ መፍጠር ለሚፈልጉ startup ላይ ላሉት የ online service እንፈጥርላቸዋለን ማለት ነው። ይሄ እንግዲህ በቀላሉ ሰው እኛ ጋር ሳይመጣ service የሚያገኝበት። So ወርዶ ወርዶ ይሄ እንግዲህ መንግስት የሚታወቀው በቀጥታ ከ public ኡ ጋር የሚያገናኘው መዋቅር የመጨረሻው ቀበሌ ነው። ቀበሌ የሚባለው mentality አሁን ላይ ሰው የሚያይበት angle፣ ሰው ሄዶ የሚጉላላበት፣ አገልግሎት ለማግኘት የሚዘገይበት፣ በልመና ወይ በህገወጥ በሆነ ሁኔታ ክፍያ service የሚያገኝበትን platform ነው። እኛ ያንን digitalize ማድረግ እንፈልጋለን። ከስሙ ችግር የለብንም። ዲጂታል ቀበሌን እውን ማድረግ ነው የምንፈልገው። So በዚህ አዲስ online system ውስጥ፣ በዚህ platform ውስጥ የምንፈጥረው ስራ እድል፣ public profile ራሱ build የምናደርግበት ከ government side boost ያደርጋል ብለን እናስባለን። ሰው ወደ እኛ ሳይመጣ service ባለበት የምናገኝበት የምንሰጥበት፣ trust ደግሞ build የምናደርግበት፣ ቅድም ከ data protection ም ጋር ከአጠቃላይ accumulate ከምናደርገው ከግለሰቦች privacy ም ጋር አንስተሃል እና አንተም አይተኸዋል ብዬ አስባለሁ። አሁን ላይ ምናልባት አንድ ባንክ ካለው infrastructure የተሻለ የ network infrastructure build አድርገናል። የተደራጀ የሰው ኃይል አለን። በጣም ዘመናዊ digitalize ተቋሙን ለማድረግ ብቻ ሳይሆን ከተማዋን የሚያሻግሩ equipment ኦችን deploy አድርገናል። እያንዳንዱ service environment ኣችን በ surveillance የተጠበቀ ነው። ለጥሩ አገልግሎት ዝግጁ ሊሆኑ የሚችሉ ነገሮችን ሁሉ አሟልተናል። So online service ኡ ወደ ስራ ሲመጣ የሚሆነው ነገር ከተማ ውስጥ በእርግጥም የነዋሪውን አገልግሎት የሚያቀል፣ ሰዎች የመታወቅ መብታቸው realize የሚያደርግ፣ trust build የሚያደርግ፣ ተቋማት ይህን ተቋም trust አድርገው ለሚሰጡት ቀልጣፋ አገልግሎት እንደ የመረጃ ምንጭ ሆኖ የሚያገለግልበት ሁኔታ ይፈጥራል እና የብዙ ሀገራት ልምድን ለማየት ጥረት አድርገናል። እንግዲህ በጋራ የምንሰራው ከከተማችን ኢኖቬሽንና ቴክኖሎጂ ልማት ቢሮ ጋር ነው። በጥብቅ እያንዳንዱን digital transformation በጋራ ስንሰራ ቆይተናል። የተለያዩ ሀገራትን ልምድ ለማየት ሞክረናል። እንግዲህ ኢትዮጵያ ውስጥ ያለው አጠቃላይ የ ID ሀሳብ ምንም እንኳን digital ID ው አዲስ ቢሆንም የ ID concept ኢትዮጵያ ውስጥ የቆየ ነው። Tradition አለን። ተቀራራቢ ነገር አይተናል ብለን የምናስበው የኢስታንቡል experience ነው። አሁን እኛ ነዋሪነት የተመዘገብክበት የቤተሰብ አካባቢ ብትሄድ የቅጽ የሚባል አለ፣ የቤተሰብ መዝገብ የሚባል አለ ወዘተ። ቱርኮች ተመሳሳይ experience ነው ያላቸው። ከተማ ውስጥ ተዘዋውረን ስናይ አንድ family register ያደረገበት የ family መዝገብ አለ። ያን መዝገብ drop አላረጉትም። Because identity በጣም serious issue ስለሆነ አዲስ identity create እንዳይደረግ ሰዎች መረጃቸውን ከዛ extract በማድረግ እንዲጀምሩ ነው ያደረጉት እና በጣም interested የሆነ experience ነው የኢስታንቡል experience። Digitalization እና ፍጥነቱ ላይ ደግሞ ያው እንደምታውቃቸው እነ ዱባይ እነ ኢስቶኒያ እጅግ በጣም ፈጣን የሆነ የ digital service ያላቸው ናቸው እና በዚህ ልክ ቃኝተን አዲስ አበባን እንደ ስሟ በውበት ብቻ ሳይሆን የምትሰጠው service በጣም optimized የሆነ፣ resource wise ቀላል፣ ቀልጣፋ፣ መንግስት ድሮ ሲወቀስበት የነበረውን service curve አድርገን ልክ የእድሜውን ያክል ከመጋባቱና ከማጋባት ውጪ ሰው በአካል መጥቶ service የማያገኝበትን platform በእርግጠኝነት የሚፈጥር digital platform እንፈጥራለን ብለናል። እንግዲህ
Interesting ነገር የጠቀሱት የቱርክ example ያሉት ያለው ባለው ላይ ነው የሚገነባው። በተለይ ይሄ typical የሆነ የ digital transformation evolution ወይ ደግሞ ሂደት ነው አይደል? መጀመሪያው digitization ነው። ያሉትን document DMS ምንለው አለ፣ document management system ያሉትን መጀመሪያ ወደ ዲጂታል ላይ መቀየር። ስለዚህ አሁን digital ID እንጀምራለን ስንል አዲስ ለተወለዱት ነው፣ ያለውንስ እንዴት አምጥተን እዚህ ውስጥ እናግባው የሚለው። ስለዚህ በጣም ወሳኝ ነገር ነው የጠቀሱት። ብዙ ጊዜ ዲጂታል ሲባል ባህላችን፣ እሴታችን፣ የኖርንበት አኗኗር፣ እኔም እንደ ቴሌቪዥን ፕሮግራም አቅራቢ 13 ዓመት 14 ዓመት እንደሰራ ሰው ብዙ ጥሩ ጥሩ ነገሮች ሳመጣ እኔ ቴክኖሎጂውን ያስተዋወቅኩት ተጠቀም አትጠቀም የሌላ ጉዳይ ነው። ግን አምጥቶ የቱ ይጠቅማል የቱ ትክክል ነው የሚለው ግን አዲስ ነገር ሲመጣ ማህበረሰቡ ትንሽ መግፋት፣ ይሄ ምንድን ነው፣ ከእምነት ጋርም ለማያያዝ የሰይጣን ስራ ነው፣ iris ኤን ሰጥቼ ወይ እስከ አሻራ ሰጥቼ ምንድን ነው ይሄ? የኢትዮጵያ ብቻም አይደለም፣ የእኛ ሕዝብ ብቻ የሚጠቀስበት ሳይሆን እንደዚህ አይነት ተመሳሳይ ነገሮች ቢደረጉ ሌላ አፍሪካ ሀገር ላይ ኬንያ ላይ ተመሳሳይ challenge ገጥመዋል። ግን የተሰራበት ስራ አለና የእርስዎ ቢሮ ይሄንን mindset አብሮ ለመቀነስ ሰው ገብቶ አዎ life ኤን ሊያቀልልኝ ይሄ የመጣው ሌላ ነገር የለውም የሚለው ነገር ውስጥ እንዲገባ ለማድረግ ከሃይማኖት ተቋማት ጋር በተያያዘ ሊሆን ይችላል፣ በ public gathering ኦች ላይ ሊሆን ይችላል፣ በሚዲያ ሊሆን ይችላል። በምን አይነት ሁኔታ ላይ ነው ሰው ይሄን ነገር አምኖ ወዶ yes ሊያቀልልኝ የመጣ ነው የሚለው ነገር መሰራት አለበት። ከዛም ባለፈ አንደኛው trust መፍጠር ነው። Yes ይሄ ችግር የለውም የምፈልገው ነገር ነው። ሁለተኛ ደግሞ መረጃ ስሰጥ ይጠበቅልኛል መረጃ የሚለውን ነገር እንዴት ነው በዚህ ላይ እየተሰራ ያለው ነገር እስቲ በአጭሩ ይግለጹልን።
Identity management ን ስናስብ እንግዲህ ቅድም እንዳነሳሁት civil registration መዘንጋት አንችልም። አሁን ባለን አጠቃላይ ሀገር አቀፍ ሁኔታ ስናይ ኢትዮጵያ በጣም ከሰሃራ በታች ዝቅተኛ የ civil registration ካለባቸው ሀገራት ውስጥ አንዷ። ከሚወለዱ ህጻናት ውስጥ እንኳን የምንመዘግበው በጣም ምናልባት ከአምስት ህጻናት አንዱን ነው የሚሆነው እንደ ዩኒሴፍ ሪፖርት ማለት ነው። እንግዲህ ዳሰሳው ሰፋ ቢል ደግሞ ከሚጋቡ ሰዎች ውስጥ ምን ያክሉን ነው መንግስት የሚያውቀው፣ ከሚሞቱትስ ከሚፋቱትስ ብለን ካልን ከባድ ነው። እንደ አዲስ አበባ ይህን 100% coverage ለማድረስ በጣም stretch እያደረግን ነው። For sure realize እናደርጋለን። ከነዚህ መረጃዎች ውጪ መሆን አንድን ከተማ አስተዳደር ወይም አንድን ሀገር administer ከማድረግ ውጪ ነው የሚሆነው። So የመጀመሪያው awareness እና የመጀመሪያው ቆራጥነት ከውስጥ ነው የሚጀምረው። የፋይዳ ስርዓትንም ብንለው የዲጂታል አጠቃላይ ስራንም ብንመለከት ከቆራጥነትና ከ commitment ጋር የሚገናኝ ነው። በመንግስት ደረጃ አሁን digital transformation ላይ የቆራጥነት ችግር አለ የሚል እምነት የለኝም። እዚህም እዛም የአመለካከት ወጥነትና ክፍተቶች ሊኖሩ ይችላሉ። ኢትዮጵያን ከቴክኖሎጂ ውጪ transform ማድረግ እንደማይቻል ግን I think በሰነድም የተቀመጠ ነው። ክቡር ጠቅላይ ሚኒስትሩም እንደሚሉት ኢትዮጵያ ከዚህ በኋላ build የምታደርገው የዲጂታል ኢትዮጵያ በአጠቃላይ ስናየው ከህዳሴ ግድቡ የሚበልጥ እንጂ የማይተናነስ ሆኖ ነው የሚታየው። የዚች ሀገር መጻኢ እድል የመጨረሻ ትኬት መቁረጫው digital platform ኡ ነው። So በዚህ ሂደት ውስጥ ህብረተሰቡ ጋር ያለውንም awareness ብንል ሌላውንም ነገር ለመፍታት በርካታ ስራዎች እየሰራን ያለ ነው። በቂ ነው የሚል እምነት የለኝም። እንግዲህ ቴክኖሎጂን ሀገራችን ውስጥ ስናስተዋውቅ ቅድም እንዳነሳኸው በርካታ ችግሮች አሉት። አስታውሳለሁ እኛ resident ID ን ስንጀምር አሻራና iris ነው የምንወስደው፣ ከዛ ፎቶግራፍ ነው የምንወስደው እና አዲስ ከተማ ክፍለ ከተማ ላይ ነው፣ አንድ ክፍለ ከተማ ላይ ነው በፓይለት የተጀመረው 10 ወረዳዎች ላይ። በወቅቱ አዲስ ከተማ 10 ወረዳ ነው የነበረው። ህብረተሰቡ በፍጹም አሻራውን ለመስጠት ፈቃደኛ አልነበረም። ያው የሚያጭበረብረው ሰው ከተማ ውስጥ አንድ ሰው አንድ መሆኑን የምናረጋግጥበት platform ስለነበረ አንድ ቦታ አግብተህ ሌላ ቦታ ያላገባ ማውጣት ስለማትችል የሚያጭበረብረው ሰው ይሸሻል። Literally ግን ከግንዛቤ እጥረት አንጻር ግን አይ አሻራ አልሰጥም በፍጹም የሚል ብዙ አለ። በምዝገባ ሂደት ውስጥ የሚገጥመው inconvenience ን ደግሞ cause አድርጎ በጣም የሚያማርር አለ።
በነገራችን ላይ ኢትዮጵያ ውስጥ ያለው የ digital transformation ኢትዮጵያ ሁሉ ነገር የተሟላላት የ digital infrastructure ኡ አልጋ በአልጋ ሆኖ አይደለም እየገፋን ያለ ነው። ዛሬ ለ digitally መዝግበን ስራ ሰርተን ማደር ካልቻልን ግን ነገ ተጨማሪ backlog እንደሆነ ስለምናውቅና ስለሚታሰብ ነው የዛሬን እየሰራን ያለ ነው። ስለዚህ ግንዛቤውን በምን መፍጠር እንዳለብን ለይተን እየሰራን ነው። ለምሳሌ የሚመጣውን backlog ህጻናትን ጤና ተቋም ላይ ቁጭ ብሎ digitally በመመዝገብ መቀነስ፣ service ኦች ላይ አስገዳጅ ስርዓት ማድረግ። አሁን አዲስ አበባ ውስጥ በ manual የሚሰጥ resident ID card የለም ምንም service። So በአስገዳጅነት ስርዓት ውስጥ በማስገባት፣ ሃይማኖት ተቋማት ጋር ደግሞ ቀርቦ በመነጋገርና በመወያየት፣ ምክንያቱም ስልክ እዚህ ሀገር ሲገባ ችግር ነበር። ATM ም ሰው አይጠቀምም ነበር እኮ የተወሰነ ጊዜ። ሞባይል ስልክም ከባድ ነበረ። አብሮ የሚመጣ ሌላው ዓለም ላይ ያለው side effect ሰው ለቴክኖሎጂ ቅርብ ካለመሆኑ የሚመነጭ ነው። ጥሩነቱ የእኛ ሀገር ሰው ቴክኖሎጂን አንዴ ከለመደ በኋላ ደግሞ ጥሩ አቀባበል አለው። So ከዛ አንጻር ከሃይማኖት ተቋማት ጋር፣ ታች ደግሞ ያሉ ማህበረሰብ አካላት አሉ ብዙ ማንጠቀምባቸው። በተለይ የእኛ ተቋም ከ civil registration አንጻር በጣም አብሯቸው የሚሰሩ እድር ለምሳሌ፣ በነገራችን ላይ ኢትዮጵያ ውስጥ ትልቁ አንዱ social entity እድር ነው። Very powerful፣ ህብረተሰቡ ላይ ተጽዕኖ ማሳደር የሚችል፣ ከእድር ውጭ የሆነ ማናችንም ከእድር ውጭ አይደለንም። በዚህ ሂደት ውስጥ የማስተማር፣ ግንዛቤ መፍጠር፣ በዛ ስርዓት ውስጥ ሰው ይሄንን እንዲቀበል የማድረግ በዚህ ሂደት ውስጥ እንግዲህ ጥሩ ውጤት ነው ያለው። አሁንም gap ኦች እንዳሉ ይሰማናል። እኛም በተለይ ገጠር ማህበረሰቡ ጋር መድረስ፣ አርብቶ አደሩ ጋር መድረስ ወዘተ የሚቀር ነገር አለ። ግን ከጊዜ ወደ ጊዜ እየተሻሻለ እንደ ስልክ ጠቀሜታው እየጎላ እየታወቀ የሚሄድ ስለሆነ እየተፈታ የሚሄድ ይሆናል ብዬ አስባለሁ። አዲስ አበባ ላይ እንግዲህ awareness እና ሌላው ጉዳይ ለሚቀጥሉት ጊዜያቶች ብዙ issue ይሆናል የሚል እምነት የለኝም።
በጣም አመሰግናለሁ። የመጨረሻ ጥያቄ ነው የሚኖረኝ። ጠቅለል አድርገው አንድ ሁለት ጥያቄ ውስጥ ይኖረዋል። ይሄ ፕሮጀክት መቼም በጣም ከመንግስት አሰራር ውጪ በ private sector ላይ startup ኦችን፣ ወጣቶችን በዚህ ነገር ላይ ተመስርቶ ይሄ እንግዲህ digital public infrastructure ነው digital ID ራሱ። በዚህ ላይ ተመስርቶ ብዙ product ኦች፣ ብዙ startup ኦች፣ ብዙ የ online service ኦች፣ ብዙ app ኦች እንደሚፈጠሩ እኔ እርግጠኛ ነኝ። ስለዚህ ከዛ አንጻር digital innovation አዲስ አበባ ውስጥ በጣም wave እንደሚሆን አስባለሁ። ስለዚህ በዚህ ውስጥ የእርሶ expectation ወይም የእርሶ ambition የ youth ወጣቱ tech community ው ምን contribute ያድርግ፣ እንዴትስ ይዘጋጅ የሚለው ነገር ምን አይነት message ነው ያሉት ለ private sector ኡ በምን አይነት ዝግጁነት ላይ ሆኖ እንዲጠብቅ፣ ይሄ ነገር ሲመጣ የሚፈጥረው በርካታ የሆነ የስራ እድል፣ የፈጠራ እድል፣ የ app እድል፣ የ platform እድል ስላለ ማለት ነውና ስለዚህ ለ private sector ኡ ይሄ ከዚህ አንጻር ምን ይጠብቅ፣ በምን አይነት ሁኔታ እና excitement እና ዝግጁነት ይጠብቅ፣ እንዲሁም ደግሞ ሌሎች private sector ኦች public private partnership key ነው በዚህ ሂደት ውስጥ። Local እኛ ያለን አሁን ወጣቱ ወይም ደግሞ private sector ላይ ያለው እንዳልኩት፣ ነገር ግን ከሌሎችም ተቋማት ጋር፣ ከ NGO ዎች ጋር፣ ከ development partners ጋር ያለው ነገር እንዴት ሆኖ ተቆራኝቶ ይቀጥል የሚለውን ነገር ቢነግሩኝና ለዚህ ማሳረጊያ ደግሞ የ resident ID ለአዲስ አበባችን ፋይዳ ደግሞ ለሀገራችን በአጠቃላይ ምን አይነት ነገር በሚቀጥለው 5 እስከ 10 ዓመት ውስጥ ምን አይነት የሚያስደንቅ አይነት አብዮት ይዞ ይመጣል ብለው ያምናሉ?
Set አድርገን ስንሰራ በእርግጠኝነት ይሄ realize ይደረጋል ብለን የምናስበው አንዱ የቴክኖሎጂ transformation ሁለት ጉዳዮች ላይ በጣም በጎ ተጽዕኖ ያመጣል ብዬ አስባለሁ። አንደኛው ለወጣቱ ነው። Digital transformation ሁል ጊዜ target የሚያደርገው ወጣቶችን ነው። ከ digital transformation ኑ ወጣቶች የሚያገኙት ጠቀሜታ አንድም እንደ citizen ከ government የሚሰጠውን service በተሻለ ቅልጥፍና የማግኘት access ኣቸው እንደ ማንኛውም ሰው ይጨምራል። ሌላው ደግሞ ያው digital platform ውስጥ ደግሞ actor ኦች አሉ። አንዱ actor የሚሆነው ራሱ ወጣት ነው። አብዛኞቹ IT expert ኦች፣ professional ኦች በዚህ platform ውስጥ የሚኖሩ ስራዎች ላይ በቀጥታም በተዘዋዋሪም በመሳተፍ የ transformation ኑ አካል ይሆናሉ። ይሄ በቀላል የሚታይ አይደለም። እንግዲህ በቅርቡ እንኳን ካየ 5 million coders ን ሀሳብ እንኳን ካየ መልእክቱ ግልጽ ነው። የሀገሪቱ ቀጣይ የ transformation መንገድ ቴክኖሎጂ ስለሆነ ቀጣይ ወጣት ተዘጋጅቶ ይሄንን ለመቀላቀል የሚያስችል ሰራዊት መገንባት አለበት ነው። ስለዚህ ወጣቱ በ digital transformation ውስጥ ከ startup business ጀምሮ የሚኖረው participation ቀላል የሚባል አይደለም ነው። የ government ም ቢሆን የ private sector ን service citizen ኑ ጋር ለማድረስ involve የሚያደርገው public ብቻ government ብቻ አይደለም።
እንግዲህ በሂደት government facilitate የማድረግ፣ regulate የማድረግ ሚና ይኖረዋል እንጂ እያንዳንዱ ስራ ውስጥ ይገባል የሚል እምነት የለንም። ምክንያቱም እያንዳንዱ የስራ እድል መፈጠር ያለበት ለዜጋው ስለሆነ፣ ስለዚህ በዚህ ሂደት ውስጥ የዜጋውን ሕይወት ሊያቀሉ የሚችሉ ማናቸውም የዲጂታል አማራጮች ይፈጠራሉ ተብሎ የሚታሰቡት በወጣቱ ነው። እኔ ካንተ እቃ መላክ ብፈልግ፣ እኔ ካንተ እቃ ለመላክ physically አንተ ጋር መምጣት ሳይኖርብኝ በቴክኖሎጂ አማራጭ guaranteed የሆነ service ማግኘት የሚችለው ከ government አይሆንም ከዚህ በኋላ። So እንዲህ አይነት አማራጮችን የሚፈጥሩት ወጣቶች ስለሆኑ ለወጣቶች ቀጣይ በጣም ጥሩ አማራጭ ይሆናል ብዬ አስባለሁ። በተለይ ደግሞ አዲስ አበባን አሁን transform አድርገን መጨረሻ የት ነው የምናደርሳት ብለህ ካልክ አንደኛው የቱሪስት ማዕከል ማድረግ ነው። አዲስ አበባ ራሱ ገና አዲስ አበባ ያላወጣችው ብዙ ሀብት አለ። ከቱሪዝም አንጻር ብንል፣ ከ service አንጻር ብንል፣ even manufacturing፣ not only manufacturing፣ አሁን ላይ ግብርና ላይ ራሱ አዲስ አበባ የምታወጣቸው ብዙ ሀብቶች አሉ። እነዚህ ነገሮች ሁሉ በቴክኖሎጂ የታገዙ ስለሚሆኑ ግልጽ ነው ይሄ አማራጭ ይዞ የሚመጣው ነገር ቀላል ነው ተብሎ የሚወሰድ አይደለም። የዚህ የ identity management environment ኡም ደግሞ ቀላል አይደለም የሚፈጥረው የስራ እድል። በቀላሉ ለምሳሌ እንኳን የፓስፖርት service ን እንኳን ብናይ travel document ነው። በእርግጥ ግን ስንት office ኦች ተከፍተዋል? ለስንት ወጣቶች የስራ እድል ፈጥረዋል? የፋይዳ ስርዓትን application ኑን ተጠቅሞ ሰው apply እንዲያደርግ ስንት ሱቆች facilitate ማድረግ ችለዋል? እዚህ ውስጥ ያለው የወጣት engagement ምን ያክል ነው ብለን ካየን ቀላል አይደለም። So ይሄ ራሱ የሚፈጥረው ነገር ቀላል ነው ብሎ አይወሰድ። ወደፊት እንግዲህ እንደ አዲስ አበባም ሊሆን ይችላል፣ እንደ ሀገርም የተያዘው ነገር ፋይዳን እንደ ፋይዳ ካየነው እንግዲህ ምዝገባው ተከናውኖ ይጠናቀቃል የሚል እምነት አለን በቀጣይ አጭር ዓመታት። እዚህ ውስጥ በጣም መወሰድ ያለበት lesson እኛ ህንድ በሄደበት የህንድ ሀገር በሄዱበት መንገድ ወይም ሌሎች ሀገሮች በሄዱበት መንገድ ሄደን achieve ማድረግ አለብን ብቻ ሳይሆን እያለን ያለ ነው፣ ከነሱ የምንማረውን lesson ወስደን ባጠረ ጊዜ ውስጥ፣ የህንድን ካየን ረዘም ያለ ጊዜ ወስዷል። ሲያልፉ ያለፉበት ስህተቶች ይኖራሉ። እነሱን በማረም ለምሳሌ አንዱ ያስተካከልነውና ያረምነው ነገር ምንድን ነው? ቅንጅት። ተቋማት ተመሳሳይ ስራ የሚመስል ስራ የሚሰሩ ተቋማት ተቀናጅተው resource optimize አድርገው redundancy of effort ሳይኖር መስራት የሚቻልበት ሁኔታ መፍጠር፣ ይኸው lesson የተወሰደ ነው። ሌላው ደግሞ የወሰደውን ጊዜ minimize አድርገን ባጠረ ጊዜ የፋይዳ ምዝገባ ስርዓትን ካየክ approach ኡ ለየት ያለ ነው። Private sector ኦችን engage ማድረግ፣ ባንኮችን engage ማድረግ፣ የልማት ድርጅቶችን engage ማድረግ እና በ registration ውስጥ ማሳተፍ ነው። በአጭር ጊዜ ውስጥ ተደራሽ ታደርጋለህ as far as logistic ውስጥ ካለ ድረስ። ይሄ የሚወሰድ lesson ስለሆነ በዛ ልክ የሚካሄድበት መንገድ ሰፊ ይሆናል ብዬ አስባለሁ። መጨረሻ ላይ እንግዲህ የዛሬ 5 10 ዓመት ፋይዳ የዛሬ 10 ዓመት ተደራሽነቱ 100% ሲሆን በእርግጠኝነት መንግስት ለዜጋው የሚሰጠው አገልግሎት በእውነትም ቀልጣፋ፣ ከዛ ባሻገር ደህንነቱ የተጠበቀ፣ quality of life ኡ improved የሆነ፣ ገበሬው ማዳበሪያ ሲያገኝ የሚያገኝበት መንገድ በዚህ ስርዓት ውስጥ ያለፈ፣ በ economic transaction ውስጥ transact የሚደረጉ property ዎች ለአንተ የሚመጣው ለአንተ የሚደርሰው property ከየትኛውም dispute እና litigation ነፃ ስለመሆኑ እርግጠኛ የምትሆንበት። አሁን ባለው ሁኔታ ፋይዳ implement ቶሎ ማድረግ ካልቻልን ነገ አንተ ቤት ስትገዛ ቤቱ የአንድ ሰው ትክክለኛ መብት ባለቤትነቱ የራሱ የሆነ ሰው ስለማስተላለፉ እርግጠኛ ልትሆን አትችልም። ፋይዳ ስርዓት implement ሲደረግና ሲያልቅ ግን የገዛኸው ንብረት በእርግጥም በጤነኛ መንገድ የተጓዘ ስለመሆኑ ታረጋግጣለህ። የ health insurance ን ብታይ በዛው ልክ የሚታይ ነው። አዲስ አበባን ደግሞ እንግዲህ እኔ hard copy ID ይኖራል የሚል እምነት የለኝም የዛሬ 5 ዓመት። እኛ ለዛም እየሰራን ነው። ሁሉም ነገር በሞባይል access ወይም ደግሞ ቀጣይ generation የሚያመጣው ከሞባይል የተሻለ access ካለ ሰው በእሱ access አገልግሎት የሚያገኝበት ሁኔታ። ኪሳችን ውስጥ ድሮ ገንዘብ እንይዛለን፣ አሁን አንይዝም። Wallet ም የሚቀር ይመስለኛል። እቃ የምንይዝባቸው ነገሮች ራሳቸው እየቀሩ ብቻ ራሳችን የምንንቀሳቀስ፣ digitally engage የምናደርግ፣ እያንዳንዱን transaction digitally interact የምናደርግበት environment የዛሬ 5 ዓመት በእርግጠኝነት ክቡር ጠቅላይ ሚኒስትሩ እንዳሉት አዲስ አበባ ከአፍሪካ ለኑሮ ተመራጭ ብቻ ሳይሆን በ government service ም የተሻሉ ከሚባሉ ሀገራት ተርታ እንደምትሰለፍ ምንም ጥርጥር የለኝም። ለዚህ ደግሞ እየተጓዝንበት ያለበት መንገድ ግልጽ የሆነ roadmap እንደሆነ እርግጠኛ ነኝ።
በጣም ነው የማመሰግነው። የኔ ምኞት ይሄ ነው። At least እንደ ከተማ እንኳን ambition እንስራ ብንል 75% service online ነው ሲባል quantified ሆኖ ማየት የኔ ፍላጎት ነው። I think ካለው ሂደት አንጻር በዛና ከዛም በላይ ማንገባበት ምክንያት አይታየኝም። ተመልካቾቼ፣ ከአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዲሬክተር ከሆኑት አቶ ዮናስ አለማየሁ ጋር ያደረኩት ጭውውት ይህን ይመስል ነበረ። በሁለት ፕሮግራም ካዘጋጀሁት ይህ ቃለ መጠይቅ ብዙ ነገር እንደተማራችሁ፣ ተስፋ የሚሰንቅ ነገር፣ በጣም በርካታ ተስፋ የሚሰጥ ነገር ውስጥ የምንገባበት እና ብዙ ያማረራችሁ የተለያየ የመንግስት ተቋም አገልግሎት ቢኖር ከ inefficiency፣ ከቴክኖሎጂ implementation ካለመኖር፣ ከ mindset ስለሆነ ይሄ አይነት መጥቶ ያን በሙሉ ቀርፎላችሁ በእያንዳንዳችሁ ቤት የሚያንኳኳ አይነት ትሩፋት ይዞ እንደሚመጣ ይህ አይነት ፕሮግራም ተስፋ አደርጋለሁ። እንግዳይንም በተመልካቾች ስም እጅግ አድርጌ አመሰግናለሁ። በሰፊው በጥልቁ ይህንን ነገር እንድንጨዋወት ስለፈቀዱ በጣም አመሰግናለሁ።
እኔም ስለመጣችሁ፣ ስላያችሁን፣ ሀሳብ እንድሰጥ ስላደረጋችሁ በከተማ አስተዳደሩ ስም እናመሰግናለን። ተመልካችንም በዛው ልክ ማመስገን እንፈልጋለን። በእርግጠኝነት ያወራነው ነገር ደግሞ ተሳክቶ መሬት ላይ ወርዶ በቅርብ እንደሚያዩት እርግጠኛ ሆኜ መናገር እችላለሁ።
በጣም አመሰግናለሁ። እነዛ ደግሞ ነገሮች ወርደው solution ኦቹን ደግሞ መተን እንደገና እነሱንም cover የምናደርግበት ሁኔታ እንደሚኖር እኔም እርግጠኛ ነኝ። ተመልካቾቼ፣ ፕሮግራሜ ይህን ይመስል ነበር። በሁለት ክፍል ያዘጋጀሁትን ፕሮግራም በዚህ አጠናቅቄያለሁ። አስተያየቶቻችሁ እንደተለመደው ጻፉ፣ ይደርሰኛል። በሚቀጥለው ሳምንት በተለያየ ጉዳይ ላይ በሚያተኩሩ አዳዲስ ፕሮግራሞች እስከምንገናኝ ቸር ሰንብቱ።